በሀገራችን በአደባባይ ከሚከበሩ ሃይማኖታዊ በዓላት መካከል የጥምቀት በዓል አንዱ ነው። በዘንድሮ ዓመትም በዩኔስኮ በዓለም ቅርስነት ተመዝግቦ መቀመጡ ይታወሳል። በሀገሪቱ በተለያዩ አካባቢዎችም ይህ በዓል እንግዲህ በደመቀ ሁኔታ እየተከበረ ነው የሚገኘው። እኛም በሐዋሳ በባህረ ጥምቀቱ በመገኘት ያለውን ሁኔታ መመልከት ችለን ነበረ። በበዓሉ የታደሙ አንዳንድ አካላትንም አናግረናቸዋል።
ዘንድሮ ያው ለየት የሚያደርገው በዩኔስኮ ጥምቀት በመመዝገቡ በጣም ትልቅ ደስታ ነው። ድምቀቱ ደስ ይላል። በጣም የሚደነቅና የሚመሰገን ነው።
እኛ ያለንባት ሀገር የታደለች ሀገር ናት። እኛም እንደ ህዝብም የታደልን ህዝቦች ነን። ምክንያቱም በጣም ብዙ የተመዘገቡም ያልተመዘገቡም ባህሎች፣ ቅርሶች፣ ሃይማኖታዊ ትውፊቶች ያሉን ህዝቦች ነን እና ከነዛ ውስጥ ደግሞ ጥምቀት በዩኔስኮ በመመዝገቡ አገሪቷም ህዝቡም ክርስቲያኑም የሚያገኛቸው ብዙ ነገሮች አሉ። የሁሉም ሃይማኖት ተከታዮች ቅርስ ነው የሚሆነው ማለት ነው።
የአምና ሶስት አራት ቦታ ነበረ። አሁን ግን በብዛት ቦታ ቄሶቹ ጸበሉን ለህዝቡ ለማዳረስ እንትን እየጣሩ ነው። በጣም ደስ ይላል።
ሰላም ስላለ ያው በጣም ብዙ ህዝብ መጥቷል። እኛም ቤተሰቦቻችንን ይዘን ሰብሰብ ብለን የመጣ ነው። ለዛ ነው።
ሰላም አስፈላጊ ነገር ነው። እኔ አሁን ልጄን ይዤ ነው የመጣሁት። ልጄን ይዤ ስመጣ ሰላም ባይኖር ኖሮ ወደዚህ ቦታ አልመጣም።
ሁሉም ሰው ሰላም ማግኘት የሚችለው፣ ሰው በሰላም መኖር የሚችለው ሰላም ሲኖር ነው። ሰላም ከሌለ ሰው መደሰት አይችልም።
በዕለቱ የተለያዩ የመንግስት አካላትና የሃይማኖት አባቶች በቦታው ተገኝተው ለምዕመኑ መልእክት አስተላልፈዋል።
ክቡራንና ክቡራት፣ የዘንድሮው ጥምቀት በተለያዩ ምክንያቶች በአይነቱ ለየት ያለ የጥምቀት በዓል ነው። የመጀመሪያው ቤተ ክርስቲያኗ ለረጅም ዘመናት ጠብቃ ያቆየችው ይህ ታላቅ በዓል የእምነቱ ተከታዮች በዓል ብቻ ሳይሆን የመላው የሰው ዘር ሁሉ ሀብትና በዓል እንዲሆን እውቅና በተሰጠበት ማግስትና ቤተ ክርስቲያኗ ዛሬም ሀገርን የሚያስጠራና ለዓለም የሚተርፍ አያሌ ቅርሶችን በጓዳዋ የያዘች መሆኗን ከመስቀል ደመራ ምዝገባ በኋላ ዳግም ባረጋገጠችበት ወቅት በመሆኑ ነው። ይህንን ታላቅ ቅርስ ከነሙሉ ይዘቱ ለዘመናት ጠብቃ በማቆየት ለኢትዮጵያና ለዓለም ላበረከተች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላቅ ያለ ምስጋናና አክብሮት ይገባታል።
ጥምቀት በዓሉ ሲከበር በመታሰቢያው ደግሞ ችግርተኞችን የምንረዳበት፣ የታመሙትን የምንጠይቅበት፣ በፍቅር አንድ ሆነን ደግሞ እግዚአብሔርን የምናመልክበት እንደሆነ ተገልጿል። ይሄ ተጠናክሮ ሊቀጥል ይገባል።
ይህ በዓል የቻለ አዲስ ልብስ ለብሶ ያልቻለ ያለውን አጽድቶ ደምቆ የሚታይበት፣ በጋራ በአንድነት ለአምላካችን ምስጋና የምናቀርብበት የጋራ አብሮነታችን መድመቂያ መድረክ ነው። በቅርስነት መመዝገቡ አብሮነታችንን በማጠናከር ለሀገራችን በቱሪዝም መስክ ተጨማሪ ገቢ ማግኘት የምንችልበትን እድገት የሚፈጥር በመሆኑ ደስታችን የላቀ ነው። የድምቀቱ ዋና መለኪያ ልዩ ልዩ ነገሮች በአንድነት መታየታቸው ነው። መድመቅ የምንችለው በጋራ በአብሮነት ስንቆም ብቻ መሆኑን መረዳት ይገባናል። በአብሮነት ውስጥ ወሳኝ ጉዳይ ደግሞ ሰላም ነው። ወንድማማችነት ሲጎለብት፣ አብሮነት ሲጠናከር፣ ሰላም በጽኑ መሰረት ላይ ይታነጻል። የዓለም አቀፉ ሕብረተሰብ ወደ ሀገራችን ትኩረት እንዲያደርግ ያደረገው አንድነታችንና በህብረታችን ነው። ጥምቀትን እያከበሩ ልዩነትን ማሰብ የለም።